ዲኤምሲ ሪል ስቴት በመዲናችን አይን ቦታ ላይ ከቦሌ 7 ኪሎ ሜትር ርቀት ወደ አፍሪካ ጎዳና በሚወስደው ለቡ መብራት ላይ የሚገኝ 65395 ካሬ ሜትር ላይ የተንሰራፋ ደህንነቱ የተጠበቀ የመኖሪያ መንደር፣ ይህ ቀረሽ የማይባልላቸው ባለ ስድስት basement ና አምስት ሊፍቶች የተገጠመላቸው፣ ከ5 እስከ 10% ብቻ ቅድመ ክፍያ፣ ማለትም ከ280 ሺህ ብር ጀምሮ ለሽያጭ መቅረቡን ስንገልጽ በታላቅ ደስታ ነው። እጅግ ዘመናዊ በሆነው የግንባታ ጥበብ aluminium formwork ን በመጠቀም ከስቱዲዮ እስከ ባለ አራት መኝታ ድረስ፣ እንደዚሁም የንግድ ሱቆችን በማራኪ ዲዛይንና በላቀ ጥራት በአጭር ጊዜ ለማስረከብ ቆርጠን ተነስተናል። እስከ 25% የሚደርስ የዋጋ ቅናሽ፣ 50 በ50 የባንክ ብድር የተመቻቸላቸው፣ በፈለጉት የካሬ ሜትር አማራጭ እየተዘጋጀ ዘመናዊ መንደር። አስተውሉ፣ ይህ ዋጋ የሚቆየው ለተወሰነ ቀን ብቻ ነው። ለቡ መብራት፣ የተድላና የምቾት መግቢያ። አሁኑኑ ስክሪኑ ላይ በሚታዩት ስልክ ቁጥሮች ይደውሉልን። ዲኤምሲ ሪል ስቴት። አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ አንድ ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ። ፑቲን በፒዮንግያንግ፣ የዩክሬን ጣጣ። ዓለም ዛሬ እስቲ እንደው ፑቲን ፒዮንግያንግን እየጎበኙ ነው እና እንደው እስቲ በዛ ዝግጅት ላይ የሚኖረው አጠቃላይ ሂደት ብታብራራልን።
ብዙ ተንታኞች የሚሉት አለ። ስለዚህ at least ቅርብ የሆነውን እንግዲህ መርጠህ ነው የምታቀርበው፣ አገናኝተህ አቀናጅተህ ማለት ነው። አንዳንዶች የሚያቀርቡበት መንገድ ይከብዳል። አንዳንዶች የሚያቀርቡት ምንድን ነው? ከፒዮንግያንግ ጋር ያው strategic ስምምነት ነው የሚያደርጉት እና በዚህ ስምምነታቸው ውስጥ ስምምነታቸው ምን ምንን ያቀፈ ነው የሚለው ነገር አውርተንበታል። ምዕራባውያንን የሚያሳስበው part እሱ ነው። ምን አይነት አጋርነት እየፈጠሩ ያሉት የሚለው ግን ይሄ በግልጽ የሚታይ ነው። ምክንያቱም ቭላዲሚር ፑቲን ጦርነት ውስጥ ናቸው እና ከጦርነትም ብቻ ሳይሆን በጣም ፈታኝ ሰዓት ላይ ነው ያሉት። አንድ ውሳኔ መውሰድ ያለባቸው ሰዓት ላይ ነው ያሉት። ያም ውሳኔ ምዕራባውያን እንደ ቀላል ያሳለፉት ውሳኔ አለ።
ዩክሬን በእጇ የገቡትን እና በኋላም የሚሰጣትን የምዕራባውያንን መሳሪያ በመጠቀም ራሽያን እንድታጠቃ ፈቅደዋል። ለምሳሌ የፈረንሳይ ፕሬዚደንት፣ እንግሊዝም for that matter ያን ያህል እጃችንን ያላሰረ ነው አይበሉ እንጂ ዩክሬኖች እንግሊዝ ፈቅዳለች። እና ዋናው ደግሞ የሁሉ ነገር ከአሜሪካ ሲመጣ ነው። አሜሪካ ለጊዜው ከርኪቭ ላይ የሚካሄደው ውጊያ ፈቅዳለች። ከርኪቭ ላይ እየተካሄደ ላለው ውጊያ ቢያንስ እነ ሃይማርስን እንዲጠቀሙ ፈቅዳለች። በዚህም ተጠቅመው S-300 የተባለ መዋቅር ነው እንዳለ የአየር መከላከያ መዋቅር አውድማለች። እና ካሁን በኋላም እንትን እርምጃዎች እየወሰደች ነው እና በዛ ግንባር በኩል የራሽያንን ኃይል ፈጥኖ የማድረስ፣ የማሰባሰብ፣ የተለያዩ ነገሮችን እንትን ማወክ የሚያስችላትን አቅም አግኝታለች። በዛም ግንባር ቢሆን አታካም የሚባለውን 300 ኪሎ ሜትር የሚመታውን፣ ረጅም ርቀት የሚመታውን መሳሪያ እንዳትጠቀም አሁን ክልከላው እንዳለ ነው እሱ። አሁን እነዚህ ሁኔታዎች እንዳይኖሩ ብለዋል እና ለዚህ የሰጡት ምንድን ነው? እንደዚህ የምታደርጉ ከሆነ፣ ይሄ የሚደረግ ከሆነ እናንተም ስስ ብልት አላችሁ። በዓለም ላይ የእናንተን ስስ ብልቶች ሊመቱ የሚችሉ በአቅራቢያ ያሉ ኃይሎችን አስታጥቃለሁ የሚል ነው።
ይሄ በጣም ከባድ።
የራሽያን የተለያየ ደረጃ ያላቸው ሚሳይሎች ይሰጣሉ ነው። ይሄ ማለት ደግሞ እንትኑን ትሸከማላችሁ ነው አዎ፣ ይሄን ያሉበት ለምሳሌ የሄዱበታል አይሄዱበትም የሚለው የሚሄዱበት ነገር ነው።
የሚመጣውን።
ለምሳሌ ለማሳየት ደቡብ ኮሪያ በዛ በኩል አለች፣ ሰሜን ኮሪያ በዚህ በኩል አለች። እዛ ጋር ሊፈጠር ምንም የሚችለው ነገር ወደ ዓለም ጦርነት ነው ይመራል። አሁን እዚህ ሩሲያ በምዕራባውያን መሳሪያ እየተመታች ለነገ የምትለው ነገር የለም። ይሄ አንደኛ በአቅራቢያ የራሷን ሶስተኛ ወገን እየፈጠረች ነው ብለው የሚናገሩ አሉ። የኒውክሌር መሳሪያ ለመጠቀም የሚገደዱበት ሰዓት ላይ ናቸው፣ tactical። ምክንያቱም ያላቸው የኒውክሌር መሳሪያ ዶክትሪን የራሽያ የግዛት አንድነት ጥቃት ውስጥ ከወደቀ በማንኛውም መንገድ ይሁን፣ ውጊያው መደበኛ ሆን ውጊያው የኒውክሌር አይደለም፣ ራሽያን ጥቃት የሚደርስባት ከሆነ፣ ያ ጥቃት ደግሞ ለሕልውና የሚያሰጋት ከሆነ፣ ለምሳሌ አየር መቃወሚያዎች የሚመቱ ከሆነ፣ ከቦታ ውጊያ ውስጥ ነው ያለው እና ለዛ ውጊያ የሚሆን ስንቁን ትጥቁን ለማቅረብ የሚያስቸግር ሁኔታ ከተፈጠረ፣ አልፎ ተርፎ በግዛት ውስጥ ያሉ የጦር እንትኖችህ እንደዚህ strategic የሆኑ ነገሮች የሚመቱብህ ከሆነ ዶክትሪኑ ያስገድዳል ኒውክሌር ልትጠቀም። ስለዚህ probably ይሄንን እስካሁን ድረስ ማንም ያልተሻገረውን የኒውክሌር ውሳኔ መወሰን ይኖርባቸውናል። ያ ውሳኔም እንዳልኩ tactical ነው። ጦር ግንባሩ ላይ ያለውን የኒውክሌር ማን ነው የዩክሬን ኃይል መጥረግ ሊሆን ይችላል፣ whatever ሊሆን ይችላል። አሁን እዚህ ጋር ካስገደዷቸው ቀጥሎ እዚህ ላይ ተመርኩዞ ምዕራቦች ምን ሊያመጡ ይችላሉ? ከዚህ ቀደም ብለናል፣ ጆ ባይደን እንዲህ ብታደርግ እንዲህ የሚል ነገር አለ ቢል እና ይሄ ነገር ወደ ሌላ የኒውክሌር ፍጥጫ የሚያመጣ ከሆነ ሌላ አባሪ የሆነ ሶስተኛ ወገን መፍጠር አለባቸው። ከራሽያ ጎን ሆኖ ቢተኩስ ማለት ነው። አንዷ ሰሜን ኮሪያ በዛ ደረጃ ያስቀምጡታል። አሁን ሰሜን ኮሪያ የኒውክሌር ቴክኖሎጂ አላት።
አዎ፣ ደግሞ በአመለካከትና በአስተሳሰብ አንድ የሆኑ ሀገሮች አሉ። አሁን ለምሳሌ ኮሪያን፣ ሰሜን ኮሪያን ብትወስድ፣ ቻይናን ብትወስድ፣ እዚህ ደግሞ መካከለኛው ምስራቅ ላይ ብትመጣ ኢራን አለች። እነዚህ ህልውናቸው በአንድ ገመድ የተቋጠረና የተሳሰረ ነው። ስለዚህ የአንደኛቸው መመታት ለሌላኛው ስጋት ስለሚሆን አብረው ይነሳሉ የሚል ግምት አለኝ።
አሁን at least በግልጽ የሚታይ ትስስር ጸረ ምዕራባዊነት ነው። ሰሜን ኮሪያ፣ ራሽያ፣ eventually ቻይና፣ ኩባ፣ ቬንዙዌላ እንደዚህ አሁን actively እየኮተኮቷቸው ያሉት ቦታዎች ናቸው። እና አሁን ለምሳሌ የባህር ኃይል ጦር ልምምድ ቬንዙዌላ አጠገብ ያደርጋሉ። ኩባ ጋር አሁን እነዛ የጦር መርከቦች ተልኳቸውን ጨርሰው እየተመለሱ ነው። አሁን ነገ ደግሞ በሌላ ተልኮ ሊመጡ ይችላሉ። ስለዚህ አሁን ምንድነው ይሄ እንደ ቀልድ የምታየው ነገር አይደለም። Practically ቭላዲሚር ፑቲን እያደረጉ ያሉት የዩክሬን ጦርነት escalate እያደረገ እየተባባሰ የመምጣቱ መገለጫ ነው። ስለዚህ አሁን ከሰሜን ኮሪያ ጋር ያደርጉ የሚችሉት strategic ግንኙነት ምንድን ነው ብለን ብንል አሁን ከተተኳሽ ከማቀበል ወታደር የተወሰነ ወታደርም ይመለምላሉ ተብሎ ነው ሰሜን ኮሪያ ወዶ ዘማቾችን ልትሰጣቸው ትችላለች የሚል ነው። ከዚህ ባለፈ ምን ሊሆን ይችላል የሚለው ትልቁ ነገር ራሽያ ለፒዮንግያንግ intercontinental missile ፕሮጀክት የምታደርገው አስተዋጽኦ ነው ትልቁ። ከዛም አልፈ የኒውክሌር እንግዲህ የኒውክሌር ቦምብ ማምረት አንድ ነገር ነው። ያን ኒውክሌር ደግሞ በ warhead ኡን ሚሳይል ላይ መጥመድ ራሱን የቻለ ደረጃ ነው፣ እንትን ይጠይቃል። ገብቶሃል? አሁን probably ለምሳሌ ኢራን anytime atomic bomb መስራት የምትችል ሀገር ናት ተብሎ ታምኗል። ግን ያንን atomic ሰራች ማለት አንድ ነገር ነው። አንድ ቦምብ ለምሳሌ ሁለት ቦምብ ሰራች፣ ያንን እንትን ሚሳኤል ላይ በሚጠመድበት ማዘጋጀት 2-3 ዓመት ሊፈጅ ይችላሉ የሚሉ ገባ። አሁን ግን ከራሽያ ጋር በሚኖራቸው ቅኔ እነዚህ ነገሮች በጣም ባጠረ ጊዜ ነው የሚሆኑት። ለምን አሁን እነዚህ ለራሽያ በጣም አስፈላጊዎች ናቸው። አሁን ራሽያ ምዕራቡ ሊያጠፋት ነው የመጣው። ስለዚህ ዋነኛ ርዕዮተ ዓለም የምትለው ነገር ካለ አሁን በጋራ ያላቸው ጸረ ምዕራባዊነት ነው። ኢራንን ብትመለከት ባላቋረጠ ማዕቀብ ውስጥ ነው ያለችው። የኢራን አብዮት መሰረቱ ምንድን ነው ብለህ ብትል የአሜሪካንን ስንት ዲፕሎማቶች እኮ በኤምባሲያቸው አስራ እኮ ነው። ሲጀመር ከምዕራባውያን በምዕራባውያን ጸረ ምዕራባውያን የሆነ አብዮት ነው። ሃይማኖታዊ ጸረ ምዕራባውያን እንትን ነው። ስለዚህ አንድ በጣም የሚያስተሳስራቸው ነገር ይሄ ነው። አሁን ሰሜን ኮሪያም ጋር ስትሄድ ይሄ ነው። ሰሜን ኮሪያ ለምሳሌ እንትን ላይ ምህዋር ላይ የራሷን ሳተላይት ለማስቀመጥ አልሳካላትም፣ ብዙ ሞክራለች። ይህ ሳተላይት የሚባለው ነገር አንዱ ሳተላይትን ምህዋር ላይ ማስቀመጥና ለአንተ ወታደራዊ ኢኮኖሚያ ምናምን ምናምን መጠቀም ነው። ግን በውስጠ ታዋቂነት ዋነኛው የዚህ ዘመቻ ጥረት ምንድን ነው? እዛ ላይ ለማስቀመጥ የሚሳኤል ቴክኖሎጂ የመካከለኛ ርቀት መቺ የ intercontinental ሚሳኤል ብቃት ማሳያም ነው። እሱን ነው የምታረጋግጥበት። ገብተዋል። ምክንያቱም በሱ ሮኬት ነው የምተኩሰው እና አሁን አስቀምጣለች። እንግዲህ ባለፉት 9 ወር ውስጥ የሆነ ነው። እንትና ማን ነው ኪም ጆንግ ኡን ራሽያን ከጎበኘ 9 ወሩ ነው። ከጉብኝቱ መልስ አንድ ወር ምናምን ምናምን 2 ወር whatever ከዛ ቆይታ በኋላ ነው እንትኗን ያስቀመጠችው። ስለዚህ አሁን ትልቁ እነ አሜሪካና እነ ደቡብ ኮሪያ የሚፈሩትና በጥልቅ የሚመለከቱት ነገር ምንድን ነው? የሚሳይሎቿን እሱን ችግር የመፍታትና ብዙ የማምረት አቅሟ ነው። ገብቶሃል? ምንም ጥርጥር በሌለ ሁኔታ ደግሞ የራሽያና የሰሜን ኮሪያ ግንኙነት ከዚህ ውጭ ሊሆን አይችልም። ገብቶሃል? ይሄን አቅም በምትይዝበት ጊዜ በተረጋገጠ ሁኔታ የአሜሪካ አብዛኞቹ ከተሞች በሰሜን ኮሪያ የረጅም ርቀት ሚሳኤል ኢላማ ውስጥ ይወድቃሉ ማለት ነው። ስለዚህ አሁን ወደዛ ነገር ቢመጣ ቀኝ እጅ ነች ማለት ነው ሰሜን ኮሪያ። ይሄ ጦርነት የመጨረሻው ሰዓት ሲመጣ ቻይና እንትን ላይ ሆና አትመለከትም። ምንድን ነው አጥር ላይ እንደተቀመጠች አትቆይም። የመጨረሻው ሰዓት ላይ ቻይናም ከራሽያ ጋር ሆና ከመተኮስ ውጭ አማራጭ የላትም። You see? ስለዚህ በዚህ መስመር የምታየው ትስስር እንዲህ አይነቱ ነው። ኩባን፣ ቬኔዙዌላን፣ አሁን ደግሞ ቪየትናም ነው የሚሄዱት።
እንግዲህ እዚህ ቬትናም ውስጥ አሁን ከአሜሪካም ጋር ግንኙነት አላት ቬትናም፣ ከቻይናም ጋር ግንኙነት አላት። ቬትናም ከቻይና ጋር ቅራኔ አላት። ቬትናም ከራሽያ ጋር ደግሞ መቀራረብ አላት። ቀጥሎ የሚሆኑትን ነገሮች አናውቅም። እዛም ጋር እንዲሁ አይነት ጠንካራ ስትራቴጂ ግንኙነት ለመፍጠር ነው። እና ብዙዎች የሚሉት ይሄ ምዕራባውያን ለምሳሌ በሰጡት ፍቃድ ዘለንስኪ ያንን መሳሪያ በመጠቀም ጦርነቱ እየቀጠለ ቢሄድ ራሽያን የሚመቱበት ሁኔታ ካለ ያላቸው የኒውክሌር doctrine ይህንን ለማቆም እንትን እንዲጠቀሙ ሊያስገድዳቸው ይችላል። ሁለተኛና ሌላው አደጋ F 16ቶች አሁን መምጣት ጀምረዋል። ወደ 80 ምናምን F 16ቶች ለዘለንስኪ፣ ለማነው ለዩክሬን ቀርበዋል። ለዘለንስኪ እያልኩ የምናገርበት ምክንያት አንዳንድ ጊዜ fair ላይሆን ይችላል። የዩክሬን ሕዝብ ብሎ ለመናገር ያስቸግራል። ምክንያቱም አሁን አንዳንድ ዜናዎች ስንሰማ ዩክሬን ውስጥ ምልመላ ማድረግ በጣም አስቸጋሪ ነው። ከቤት የማይወጡ ወጣቶች ይበልጣሉ ነው የሚባለው። በተቻላቸው መጠን ላለመመልመል ማለት ነው እንጂ ዘለንስኪ ይህን ውጊያ ለመዋጋት በሚፈልጉት መጠን ፍላጎት ኖሯቸው እንዋጋ እያሉ በመቅረብ ላይ የሚገኙ ወጣቶች ብዙ እንደሌሉ ነው የምንሰማው። ብዙዎቹ ባለ በቻሉት መንገድ ሁሉ አገር ጥለው ለመውጣት እንደሚሞክሩ፣ even ከአውሮፓ እየያዙ እንደሚመልሷቸው እና በዩክሬን ውስጥ ከፍተኛ ይህን ነገር አለቀን የሚል ስሜት እንዳለ በተለያየ መንገድ እናያለን። ስለዚህ እዚህ ጋር ካለው እዚህ ጋር ከዘለንስኪ ወይም ደግሞ ከዩክሬን መንግስት ጋር ካለው ያለው እንትንና ወደ ወጣቱ ጋር ስመጣ ወይም ያለው ጋር ስሄድ አብረው የማይሄዱ ነገሮች አሉ። እነዚህ ነገሮች አሉ። ለማንኛውም አሁንም በግልጽ የሚታየው ነገር በዚህ በትልልቆቹ ጦርነት ራሷን ለመስዋዕትነት ያቀረበች ነች። ውጤቱ ምንም ይሁን ዩክሬን። እና ስለዚህ ቭላዲሚር ፑቲን በእነዚህ ቦታዎች ላይ ይሄን ያደረጉት ይሄ F 16 የጦር ጀት የአሜሪካ nuclear capable ም ነው። የኒውክሌር መሳሪያዎች መሸከም ይችላል። ስለዚህ የራሽያ ውጭ ጉዳይ ሚኒስትር የኒውክሌር ዝግጅት አካል አድርገን ነው የምናየው ብለዋል። አሁን ዩክሬን እነዚህን F 16ቶች አምጥታ አገሯ ውስጥ አታስቀምጥም ነው አሁን አንዱ። ለምን ራሽያ ያነጣጠረ ትመታቸዋለሁ? ስለዚህ አሁን ምንድን ነው ያላቸው እቅድ? በጎረቤት ሀገሮች ላይ ታስቀምጣቸዋለች
እና ከዛ
የተለያዩ ከዛ ስትፈልግ እየቀነሰች፣ I don't know እንዴት እየቀነሰች እያመጣች ከራሷ፣ መቼም ከራሷ ግዛት ነው የምታበረው ሊሆን አይችልም። ከፖላንድ በረው ያን ጥቃት ሊያደርጉ አይችሉም። ስለዚህ አሁን እዛ ሲሆኑ ደህንነታቸው ይጠበቃል። ባሉት ትዋጋለች። የተመቱት ምንድን ነው ጉዳት በደረሰ ቁጥር ደግሞ ታስመጣለች ማለት ነው። እንደዚህ እየበታተነች እያስቀመጠች ማለት ነው። አሁን ለዚህ የሰጠችው ራሽያ ምንድን ነው የመጡት F 16 ጀቶች let's say 80 ተሰብስበው እንግዲህ እንትን ብለዋል። አሁን ለእነዚህ ጀቶች የተለያዩ አገሮች ለምሳሌ እነ ኖርዌይ፣ እነ ስዊድን፣ እነ ፖላንድ፣ I'm sure ፊንላንድ የዚህ አካል አትሆንም፣ እነሱ ጋር ያስቀምጣሉ። ይህን ትከታተላለች ራሽያ። ከእነሱ ጋር የተቀመጠው ግን የዩክሬን የሆነ ለዩክሬን የተሰጠው አሁን ዩክሬን ራሽያ ላይ ጥቃት በማድረስ ላይ ቢሳተፍ እዛ ትመታለች። ያንን አየር ሰፈር አመታለሁ ብላለች።
የተቀመጠበት
ገብቶሃል? ይሄ ደግሞ directly እነዛን ሀገሮች ጋር መምታት ነው። ስለዚህ አሁን በዚህ በኩል የኒውክሌር መሳሪያ በራሳቸው doctrine መሰረት ራሽያ ጥቃት ላይ ስትወድቅ፣ ህልውናዋ አደጋ ላይ ሲወድቅ እንጠቀምበታለን የሚለውን ይሄን step መሄድ አለባቸው። ገብቶሃል? ይሄንን step በመሄድ ይሄን እንዳይሆን ይሄንን የሚያግድ ለምሳሌ እነዚህን መሳሪያዎች ማጥፋት ማለት ነው። አጠቃላይ አንድ tactical ኒውክሊየር እርምጃ ቢወስዱ ቭላዲሚር ፑቲን ቀጥሎ ሊመጣ የሚችል ነገር ካለ፣ ገብቶሃል፣ የሶስተኛ ወገን አላቸው ማለት ነው። የእንትን የሚል እና የፍጻሜው ጦርነት ዝግጅት አድርጌ ነው የማየው። አሁን የፍጻሜው ጦርነት የሚለውን ሊያመጣ የሚችሉት ምዕራባውያን ላይ ነው፣ እኔ ጋር አይደለም ነው። ሀገሬ ባለኝ እንትን ተጠቅታለች፣ እዚህ ጋር መታለች። ስለዚህ እንትን አለኝ፣ የእነሱ መሳሪያ ሲያጠቃኝ Directly የመታችኝ ዩክሬን አይደለችም። መሳሪያው እሷ አይደለም፣ የምታስመታውም እሷ አይደለችም። ቴክኖሎጂውም የላት እሷ፣ እንትኑ የላትም፣ እንትኑን ገብቷል። በዚህ መሳሪያ የመተኮስ ጉዳይ ብቻ አይደለም፣ ኢላማ መምረጥ፣ ኢላማ መርጦ ኢላማውን አልሞ የማስመታቱ manage የሚያደርጉት ራሳቸው ኔቶዎች ናቸው። ስለዚህ ራሽያ የምትወስደው እንደ ኔቶ ጥቃት አድርጋ ነው። ይሄ በሚሆንበት ጊዜ ደግሞ ራሷ defend እንድታደርግ የኒውክሌር መሳሪያ እንድትጠቀም የራሷ መመሪያ ያዛታል። ስለዚህ in the event ይሄን የተጋረጠውን ችግር ለማስወገድ በሚወስዱት መጠነኛ የኒውክሌር እርምጃ የምዕራባውያን ምላሽ ከዛ የበለጠ overwhelm የሚያደርግ ወደ ባሰ የኒውክሌር የሚሄድ ከሆነ ይህንን ግጥሚያ ለመጋጠም የሚያስችላቸውን ሁኔታ እየፈጠሩ ነው ያሉት። ብቻቸውን ሳይሆን እንደ ኃይል ሰሜን ኮሪያ ምንም ጥርጥር በሌለ ሁኔታ ትልቅ ካፒታል ናት።
ዓለም አንዳንድ መረጃዎች እንደሚጠቁሙት ከሆነ ሶቪየት ህብረት ለብዙ ሀገራት ስትበታተን የአሜሪካ ልዕለ ሀያል መሆን በዓለም ላይ ታውጆ ነበረ። በዛ ጊዜ የምታስታውስ ከሆነ ሩሲያ በኢኮኖሚ በጣም ደቃ ነበረ እና የሩብል የመግዛት አቅም ራሱ ከዶላር ጋር ሲነጻጸር በጣም ወድቆ ነበረ። እና ያ በሆነበት ጊዜ ሩሲያ እንደገና recover ለማድረግ ብዙ የጦር መሳሪያዎች ሳይንስ ለብዙ ሀገሮች ሸጣለች የሚባሉ አንዳንድ መረጃዎች አሉ። እና አሁን ብዙ የተወሰኑ የኒኩለር ታጣቂ ሀገራቶች መፈጠር ጀምረዋል። አሁን ደግሞ በዚህ ሰዓት አውሮፓ ኔቶ በሩሲያ ላይ በመነሳቱ አጋር እየፈለገች ነው። ድጋሚ ሁለተኛ ስህተት አይሆንም ወይ ለኔቶና ለአሜሪካ?
የመጀመሪያው በስጋት ደረጃ የሚታይ ነው እንጂ ምንም መሰረት የለውም። እና በራሽያ በሶቪየት ህብረት መፍረስ ምክንያት ከዚህ በፊት የኒውክሊየር የመስራት capacity እንትኑ የሌላቸው ሀገሮች የሆነበት አጋጣሚ የለም። አሁንም በዓለማችን ላይ ያሉት የኒውክሊየር ኃይሎች የተወሰኑት ናቸው፣ ዘጠኝ ስምንት እነሱ ናቸው ያሉት። The only ልዩነት አሁን ኢራን ናት እና ኢራንም ብዙዎቹ የሚያስተሳስሯት ከሰሜን ኮሪያ እና ምናልባት ከፓኪስታን የሚያደርጉ አሉ። እንደውም በዚህ ብዙ ጉዳት አድርሷል ተብሎ የሚታሰቡት የፓኪስታን የኒውክሌር አባት የሚባሉ አሉ። እሳቸው ናቸው ይህን ቴክኖሎጂ ለራሷ ለሰሜን በብዙ ቦታ ላይ ይጠረጠራሉ ይህንን እውቀት እንትን በማለት። በዛ ደረጃ በሶቪየት ህብረት መፈራረስ ሳቢያ እንደ አደጋ የታየ ነው እንጂ የተባለ ነው እንጂ በተግባር ግን ራሽያ የፈጠረቻቸው የኒውክሌር power ኦች የሉም። ግን ከአሁን በኋላ ያለው ሁኔታ አሁን ያልከው ግን ቅድም ያነሳው ነው ተመልሶ። ምክንያቱም ሁለተኛ ስህተት ሊሆን የሚችል አሁን ምዕራባውያንን ሆነ ስታስብ የበቀሉበት ነው። ምክንያቱም ዓለምን ከኒውክሊየር ጦርነት የማዳን ኃላፊነት አለባቸው። ይሄ ግን ሊገለጽ የሚችለው አሁን አይደለም። ከዚህ በፊት በነበረ ድርጊታቸው ላይ ሁሉ ያ መታቀብ መታየት ነበረበት። ስለዚህ አሁን ይሄ ብዙ የሚቆነስራቸው ወይም የማያውቁት ነገር አይደለም። ቢያንስ ግን ሰሜን ኮሪያን በተመለከተ ራሷ ቻይናና ራሽያም የሰሜን ኮሪያን ከእጇ ኒውክሌር እንዲወጣ አብረው የሚሰሩ ኃይሎች ነበሩ። በብዙ መልኩ ሰሜን ኮሪያ ላይ ለተጣሉት ማዕቀቦችም የነ ራሽያና የቻይና ስምምነት ነበር። ሰሜን ኮሪያ በዓለም አቀፍ አመለካከት እንድትገዛ እና በተለይ ለዚህ ለኮሪያ ለ peninsula ስጋት የሚጨምር አካሄድ ነው ያላት። በየጊዜው ነው ኒውክሌር የምትገነባው፣ በየጊዜው ነው የምትሞክረው እና ከደቡብ ኮሪያ ጋር ቋፍ ላይ ናቸው። በተኩስ አቁም የተገታ ጦርነት ነው። የሰላም ስምምነት የላቸውም። እንትኑ እሳቱ እንዳለ ነው አሁንም። ስለዚህ ይህንን ስታይ ከዚህ አንጻር ተጽዕኖ ሲያደርጉባት የነበሩ ናቸው። አሁን ግን ሁሉ ነገር ተቀይሯል። አሁን ግን ሁሉ ነገር ተቀይሯል እና ሩሲያ ጸረ ምዕራባዊ ግንባር ልትፈጥር የምትችልበት ቦታ ላይ ሁሉ አብራ ትሰራለች። በዋነኛነትና በአጣዳፊ ግን እነዚህ ያልኳቸው የተባሉት ቦታዎች በጣም ቁልፍ ቦታዎች ናቸው። አሁን ይሄ እንግዲህ የቬትናሙን እናያለን፣ ስለ ቬትናም እንሰማለን። ብዙ ነገር መመልከት ያስፈልጋል። ቢያንስ ግን ቬኔዙዌላና ኩባ ቀላል አይደሉም እና ለራሷ ለአሜሪካ ባላቸው ቅርበት ቭላዲሚር ፑቲን የማይቀረው ነገር የመጣ እንደሆን ይህንን እናደርጋለን በሚል ነው። ደግሞ ይሄ immediate ነው ለራሽያ። ምክንያቱም እንዳልኩ ፍቃዱን ምዕራባውያኑ ፍቃዱን ሰጥተዋል። F-16ቶቹም አሁን እየመጡ ነው። ፓይለቶች ሁሉ ሰልጥነዋል። የራሽያ የማን ነው የዩክሬን። ስለዚህ እነዚህ ሁኔታዎች ተዳምረው በሚመጡበት ጊዜ የራሽያን ደህንነት ጫና የሚያስከትሉ ነው ሲገኙ ያንን doctrine ማስጠበቅ አለባቸው። የሀገሪቱ ጦር ኃይሎች አዛዥም ናቸው። ስለዚህ ይሄንን ለማስወገድ የ tactical ኒውክሌር መሳሪያ ጥቃት ቢወስዱ ምዕራባውያኑ ከዚህ ባለፈ እንዳይሄዱ ነው። ከሄዱ ግን እሳቸውም እስከ መጨረሻው መሄድ የሚችሉበትን መስመር እያሰምሩ ነው ብሎ ማለፉ ይቻላል። ስለዚህ ከፒዮንግያንግ ጋር የሚፈራረሙት ስምምነት ዝርዝር አሜሪካኖችን ቢያሳስብ፣ ደቡብ ኮሪያኖችን ቢያሳስብ ተገቢ ነው።
ዓለም እንግዲህ አሁን ስንመለከት በከፍተኛ ሁኔታ ዓለም በውጥረት ላይ ነው ያለችው። ይህንን ውጥረት እንዴት መፍታት ይቻላል ተብሎ ቢታሰብና አሁን በዚህ ሰዓት ፑቲን ባሉበት ቦታ ላይ ጎርባቾቭ ቢሆን የሚያመጣው ለውጥ አለ? እንደው ስምምነቱን የሚቀይረው ይመስልሃል?
ጎርባቾቭ በሕይወት የሌሉ ሰው ናቸው። ግን ያው መላምት ነው ጥያቄው እና ከጡረታ በኋላ ተመልሰው ወደ የሩሲያን ስልጣን የያዙበት ሁኔታ ቢመጣና አሁን በዩክሬን ጋር በተያያዘ የተፈጠረው ነገር ቢኖር እሳቸው እንዴት ይይዙት ነበር? ወይስ አሁን ይሄ የገባንበት ውጥረት፣ አሁን የገባንበት ምናልባት ወደ ኒውክሌር ጦርነት ጭምር ወደ መጨረሻ የዓለም ጦርነት ሊመራን የሚችል ሁኔታ ውስጥ የገባ ነው ከፑቲን የተለየ ባህሪ የተነሳ ነው? የምዕራባውያን በሚያቀርቧቸው መንገድ ነው ወይስ ለምሳሌ እሳቸው ባይሆኑ ጎርባቾቭ ቢሆኑ ምን ይሆናል ነው ያልከኝ። I think ጎርባቾቭም ከዚህ የተለየ አይሆኑም ነበር ብዬ ነው የማስበው። ገብተዋል። ጎርባቾቭ እኮ ተስማምተው ነው ኔቶ ወደ ምስራቅ እንደማይስፋፋ ቃል ተቀብለው ነው። የዋርሶ ቃል ኪዳን ጠቅላላ የሶቪየት ህብረት ኮሚኒዝም የፈረሰው ሲፈርስ ይሄ ቃል ተገብቶላቸው ነበር። በጣም ጉዳያቸው ነበር። የዋርሶ መፍረስ፣ የሶቪየት ኮሚኒዝም መፍረስ የምዕራባውያን ማሸነፍ እንዳይሆን ኔቶ ከዋርሶ መፍረስ ጋር ኔቶ የመቀጠል ዓላማ አልነበረውም። ኔቶ የተመሰረተው እኮ የስታሊን ራሽያን በስታሊን ራሽያ ዙሪያ የተፈጠረውን ሶቪየት ኮሚኒዝም የምትለው እሱን ለመመከት ነው። ስለዚህ ይሄ በፈረሰበት ሁኔታ የኔቶ መቀጠል ቢያንስ ለተራ ሰዎች፣ ለእኔ ለመሳሰሉት ትርጉም አይሰጥም። አይደል እንዴ? ለመፈጠሩ ምክንያት የሆነው ነገር የለም። እሱ በሌለበት ሁኔታ ግን ኔቶ እየጠቀለለ መጣ አውሮፓን አጠቃላይ እስከ ሩሲያ ማለት ነው፣ ደጃፍ ድረስ መጣ ማለት ነው። እና ጎርባቾቭ ቢሆኑ ኖሮ ምን ማለት ነው? እንዲያውም በጣም ነው ከዚህ በበለጠ ስሜታዊነት ነው፣ ከፍተኛ ክዳት ነው የተፈጸመባቸው። አንዱ ይሄ ነው። ሁለተኛ አንድ ነገር መረዳት አለብን። አሁን በግል የሚመስለኝ አሁን ይሄ አሁን ጠልቀው እየገቡ ነው። ይሄ ዩክሬን የሚባል ረግረግ ውስጥ ጠልቀው እየገቡ ነው ሁለቱ። ገብተዋል።
የዚህማ ወደሚል ነገር ያስኬዳል። ለምሳሌ ቭላዲሚር ፑቲንን የፈረሰውን ሶቪየት ህብረት ለመመለስ የሚፈልግ ሰው ነው ይሏቸዋል። እና እሳቸው የፈረሰችውን ሶቪየት ህብረት ለመመለስ የሚፈልግ ቢኖር ደደብ ነው ብለው ተናግረዋል። ራሳቸው ቭላዲሚር ፑቲን ደደብ ካልሆንክ በስተቀር እንደዚህ ልታስብ አትችልም ነው የሚሉት። That's done። ሶቪየት ህብረት ፈርሳለች። ያንን እንደገና restore አደርጋለሁ ብሎ ማሰብ ደደብነት ነው በማለት መናገራቸው ብዙ እንትን አለ። አሁን ባለው ሁኔታ ግን እንዲህ የባሰ it's human nature ሲሆን yes፣ ሶቪየት ህብረትን እንደነበረች ማስመለስ ዓላማ ሊሆን ይችላል ወይም ይገባል። ለምን አሁን የምነግርህ
ጎርባቾቭ።
አዎ፣ ጎርባቾቭም ቢሆን ነው የምነግርህ። ይህን እድል ቢያገኙ አሁን ሶቪየት ህብረትን ከማስመለስ ወደኋላ ሊሉ አይችሉም። ለምን? በወቅቱ ሰውየው ለማድረግ የፈለጉት እኮ ዛሬ ቻይና የሆነችው ነው አይደለም? የእሳቸው ግላስኖስት፣ የእሳቸው ፔሬስትሮይካ፣ የዶንግ የታላቁ ሰው ነጯ ድመቷ ነጭ ትሁን ጥቁር ትሁን ልዩነት ችግር የለውም ትያዝ የሚለው እኮ ነው። ቻይና እኮ በካፒታሊዝም ስርዓት፣ በካፒታሊዝም የኢኮኖሚ የገበያ ኢኮኖሚ የምትመራ ኮሚኒስት ናት። ገብተዋል። ትልቁ የሶቪየት ህብረትን ለመፍረስ የዳረገው ዋናው ነገር ምንድን ነው? ጎርባቾቭ ያለው ግላስኖስት እና ፔሬስትሮይካ የሚለውን ነገር ያመጡት ለምንድን ነው? ኢኮኖሚው ደንዝዟል በቃ። ስለዚህ እዛ ኢኮኖሚ ውስጥ ነፍስ ለመዝራት ነበር እና ቢሮክራሲው አላላውስ አላስኬድ አላቸው ስላቸው እንደገና restructure መደረግ አለበት የሚል መንገድ ሄዱ ማለት ነው። አየህ፣ በማዋቀር ሂደት ውስጥ የፈረሰች እኮ ሶቪየት ህብረት እንጂ ጎርባቾቭ አሁን ይሄንን መቼም በቁማቸው አይተዋል። የሞቱት አሁን በቅርብ ነው። Look, miracle ኡ ተመልከት። ለምሳሌ ሺ ጂንፒንግ ማኦይስት ናቸው፣ ይህ ኮሚኒስት። ነገር ግን ዛሬ አሜሪካ ላይ እና ከምዕራብ ትልቅ ተግዳሮት የተፈጠረች ማለት ቻይና ናት። ሲመረት በሳይንሱም በምርቱም በማንኛውም መንገድ አይደለም እንዴ የትልቅ የተንሰራፋች ሀገር ሆናለች። ገብቶሃል? ስርዓቱ ግን ኮሚኒዝም ነው። ከዚህ የተለየ አልተመኙም እኮ ማናቸው ጎርባቾቭ። አሁን አንድ ጥያቄ ያስነሳል። ሶቪየት ህብረት የፈረሰችው ምዕራቡ አሸንፏቸው? ሶቪየት ህብረት የፈረሰችው በኔቶ አሸናፊነት ነው? ያን እኮ ጥያቄው። ያንን ሁሉ ኒውክሌር የታጠቀ፣ ያንን ሁሉ እንትን የታጠቀች ሶቪየት ህብረት በውጊያ ተሸንፋ ነው? ምዕራባውያኖች አሸንፏቸው ነው? አይደለም። Black and white። ይሄ ሊያደናግር ግልጽ እኮ ነው፣ የዓለም ታሪክ ነው። አይደለም። ሶቪየት ህብረት ከውስጥ ነው የፈረሰችው። Well፣ የእነሱ አስተዋጽኦ የለውም። በብዙ መንገድ አስተዋጽኦ ሊኖረው ይችላል። ከዛ አስቀጥሎ act ያደረጉት ብሎ ዩክሬን ድረስ ገብቶ በመያዝ ማለት ነው። ቭላዲሚር ፑቲን አናነጋግርም፣ concern እንኳ እንደ concern አላነጋግርም ብለዋል ጆ ባይደን። ይሄ የኔ አመለካከት ነው። ጆ ባይደን እንደ concern ቭላዲሚር ፑቲን ማነጋገር እኩያ ደረጃ መስጠት ነው ብሎ ያምናሉ። ሺህ ጊዜ የተጻፈ ነገር ነው። It's terrible። የሚገርም ነገር ነው። በጣም እንትን የሚያደርግ ይሄ ምንድን ነው? የአሸናፊነት አባዜ ነው። አየህ፣ አሜሪካንን ለዚያ በቃት የሁለተኛው ዓለም ጦርነት አሸናፊነቷ ነው። አየህ፣ አሁን ምንም ነገር ሲመጣ ከአሸናፊነት ውጭ የሚመጣ ነገር የለም። አሁን ምዕራቦች act እያደረጉ ያሉት as if ሶቪየት ህብረትን ተዋግተው እንዳሸነፉ ነው። ተዋግተው እንዳሸነፉ ቀዝቃዛው ጦርነት የሚባለው የቀረውና የአሜሪካ ብቸኛ ልዕለ ኃያልነት ተንሰራፍቶ የነበረው አሜሪካ ወይም እንትን የሶቪየት ኮሚኒዝምን ስላሸነፉ as if ተዋግተው ሂትለርን እንዳሸነፉት ማለት ነው። ያ ካልሆነ፣ በዛ ደረጃ ካልሆነ መረዳታቸው ዩክሬን ደጃፍ ድረስ መጥተህ፣ ዩክሬን ድረስ መጥተህ አንድን ሩሲያ ጠርቅቃ ስትይዝ ምን ማለት ነው? ገብቶሃል? ማን ይህን ይፈልጋል?
አሁን አንዳንዶች ብዙ ጥያቄ ሊያነሱ ይችላሉ። አገርም ሰው ነው አይደለም? ህይወትን የምትኖረው አንተ ላስቀመጥክለት ትርጉም ነው አይደለም? አለበለዚያ ህይወት የለም ያስቀመጥክለት ትርጉም ከሌለ አይደለም? ስለተፈጠረ ዝም ብለን አንኖርም። ያገኘነውን እየበላን ያገኘነውን አንኖርም። እኔ እንዲህ ነው ህይወቴ እንዲህ መሆን አለበት የምንለው ነገር አለ። ህይወቴ እንዲህ መሆን አለበት የምንለው ነገር እኮ ነው። እሱን ሊሆን ባልቻለበት ሁኔታ ነው አንዳንዶቻችን ራሳችን ሁሉ የምናጠፋው። አልኖርም ከዚህ የምትለው ጤና ሙሉ ጤንነት እያለ የምትበላው የምትጠጣው ሳይቸግርህ ሰዎች እኮ ራሳቸውን ያጠፋሉ። This is not ይህ አይደለም እኔ የምፈልገው ህይወት ብለው ማለት ነው። ስለዚህ ሀገሮችም ተምኔት አላቸው፣ ሀገሮችም ታሪክ አላቸው፣ ሀገሮችም እንትን አላቸው እንጂ ሁለት ሶስት ዳኞች ተቀምጠው ይሄ ቢሆን እንዲህ ነው፣ አንድና አንድ ሁለት ነው የሚሉት አይደለም። በዚህ ደረጃ ከሄድን የዓለም ታሪክ የቱ ጋር ይቆማል? የቱ ጋር ነው የሚቆመው? Empire ለመፍጠር ነው ዓላማ። ቭላዲሚር ፑቲን empire ሊፈጠር ነው። እሱ ከዩክሬን ከምን ይለያል? እንደዚህ የሚል ጥያቄ፣ እንደዚህ አይነት ጥያቄ ካነሳ በነ ካሊፎርኒያ ገለመሌ ምናምን ሜክሲኮ ምናምን የምትላቸው የሜክሲኮ ናቸው። እነዚህ እንትኖችም መልሱ፣ ትናንት ስላሸነፋችሁ ነው። መልሱ፣ ትናንት አላስካን በርካሽ ስለገዛችሁ ነው። እንኩ ገንዘባችሁ መልሱ። እንዴት ነው የምትሄደው? It's not logical። ወይም ደግሞ አሜሪካ ጥቅሟን ለማስከበር ትናንት ባለፈው ኩባ ላይ መሆን አይችልም። ኩባ ላይ የኒውክሌር ሚሳይል ሊጠመድ አይችልም። Unacceptable ብለው የተነሱበት ምክንያት ምንድን ነው? በአጠቃላይ በአሜሪካ ዙሪያ እንደዚህ አይነት ነገር የአሜሪካ አደጋ ነው ያሉበት ምክንያት ምንድን ነው? That's their ተምኔት ነው አይደለ እንዴ? ይሄ እኮ እኛ እኮ የጫካው ግልባጭ እኮ ነን። ስለተናገርን ስላሰብን አይደለም። የኛ የውሻ ክራንቻ ይሄ ማሰባችንና ምንም እንደው የተለወጠ ነገር የለውም። አንበሳ ገሎ ነው የሚበላው አይደለም? ለምን ጅብን ይገለዋል? ገለው እንዲበላ በቃ እሱ ባለበት አካባቢ አንበሳ ገሎ እንዲበላ፣ ጅብ ገሎ እንዲበላ አይፈልግም። It's like that። እንደዚህ የማሰብ ውጤት እኮ አየህ፣ አንተ አንድ ቦታ ላይ no የምትለውን ነገር አንተ ራስህ አድርገው መገኘት የለብህም። ግን እንደ አንበሳ ካሰብክ ጅቦች ካንተ ርቀው ካንተ ጠብቀው አንተና እሺ ብለው መኖር አለባቸው የሚል ነገር ነው እንትን ነው። ስለዚህ ይሄ የሁለተኛው የዓለም ጦርነት እንዳልኩ የዛ ውጤት የአሸናፊነት ትረካ ስለሆነ አይለቅም። ስለዚህ አሁን ጆ ባይደን point of inflection የሚሉት ይህን ጦርነት በማሸነፍ ራሽያን በማፈራረስ ላይ የተመሰረተ የአሜሪካ መራሹን Western ዲሞክራሲ ማንሰራፋት ነው፣ ይበልጥ ማንሰራፋት ይሄን ዓላማቸው አድርገው ተነስቷል። እንዴት የኒውክሌር ጦርነት ሊያስከትል እንደሚችልና በዚህ ዓለም ሊጠፋ እንደሚችል ደግሞ ያውቃሉ። እንደዚህ አይነት ግራ የሚያጋባ ነገር ላይ ነው ያለ ነው።
በጣም።
ስለዚህ ቭላዲሚር ፑቲንም ዛሬ ሰሜን ኮሪያ እንደዚህ ሄዱት ማንም ሰው በቀላሉ ሊያየው የሚገባ አይደለም። ገብቶሃል? ሁሉም ተመልካች በሆነበት ሁኔታ ለዚህ እየተዘጋጁ ነው። የዚህ ዝግጅት አካል ነው እየተደረገ ያለው። ለዚህ ነው ይህ ጉብኝት አስፈላጊ የሚሆነው እና ጎርባቾቭ በዚህ ላይ ቢሆኑ ከቭላዲሚር ፑቲን የተለየ ሊያደርጉ የሚችሉበት ምክንያት ምንድን ነው? አየህ፣ ገብቶሃል? እውነታዎች አሉ። በዛ አካባቢ አገሮቹ እርስ በርስ የተጋመዱ ብዙ ብዙ ታሪክ አላቸው። ከሶቪየት ህብረት መፍረስ በኋላ ጎርባቾቭ የጠበቁት ነገር ምንድን ነው? አንደኛ within ሶቪየት ህብረት ውስጥ ባሉ 15ቱም ሪፐብሊኮች ውስጥ አላስፈላጊ መተላለቅ እንዳይኖር አድርገዋል። ከሁሉም በባሰ ደግሞ ሀገሪቱ እንደዛ ባፈከፈከችበት ሰዓት ከምዕራቡ ጋር እንትን ፈጥረው ዓለምን ማጥፋት አይችሉም። ስለዚህ በወቅቱ የሶቪየት ህብረት በሹክሹክታ መፍረስ አስፈላጊ ነበር። አሁን እስከ ዩክሬን ድረስ መጥተህ ማለት ነው እዚህ ጋር መሆን አትችሉም። ገብቶሃል? እየጠበቃችሁትም አይደለም። ቃላችሁን አጥፋችሁ ጠቅላላ ምስራቅ አውሮፓን እየዋጣችሁ ነው ያላችሁት። ራሽያንም እናንተ define በምታደርጓት እዚህ ጋር ይበቃሻል ባላችኋት ቦታ ላይ እንድትሆን እያደረጋችሁ ነው ያላችሁት። አይደለም? ይህ አይደለም ስምምነታችን። ስለዚህ ኔቶን ከዚህ ቦታ ላይ ይውጣ፣ መስፋፋቱን ያቁም። Well የኔቶ መስፋፋት መቆም አለበት። የኔቶ አለመስፋፋት ማለት ግን የራሽያ መልሶ ሶቪየት ህብረት መሆን ማለት አይደለም የሚል mechanism ትፈጥራለህ ማለት ነው። ስለዚህ አሁን ዩክሬን ድረስ መጥተህ በዚህ ጉዳይም አልነጋገረውም ብለህ እስካሁን ድረስ በስልክ ከተነጋገሩት በስተቀር የትኛውም የዓለም ቦታ ላይ ተጠራርቶ መነጋገር የለባቸው። ድራማ የመጨረሻው ሰዓት ሲመጣ ነው ድራማ የሚያስፈልገው። ገብቶሃል? ስለዚህ ይሄ ትልቅ አደጋ ነው ለዓለም አሁን። ስለዚህ ጎርባቾቭ ቢኖሩ በአይናቸው ይህን ቢያዩ "Oh my God፣ ለካ እንደ ሽንፈት ነው የቆጠሩት፣ እንደ ብልህነት አይደለም። ለካ ዓለምን ከኒውክሌር ጥፋት ማዳኔ" ገብቷል። ያ አይነት በስንት የጦር መሳሪያ የተወጠረ ልዩነት ማለት ነው። ያንን አስቀርቼ ማለት ነው ያ ሁኔታ መፈጠር ምንድን ነው የሰራሁት እኔ፣ ምንድን ነኝ እኔ ነው የሚሉት ብላ እስቲ ጎርባቾቭ ቢሆኑ ምንድን ነኝ ነው የሚሉት፣ ምንድን ነው የሰሩት? እና every step of the way በዚህ በኩል ያሉ ቦልቲኮችን ወስደዋል። የቦልቲክ ሀገሮች የሚባሉት ኢስቶኔሽያ ምናምን የሚላቸው ወደ እነሱ ወደ የኔቶ አባል አድርገዋል። ዙሪያ ገባውን ጆርጂያን everything completely የዋርሶ የኮሚኒዝም በምዕራባውያን complete በሆነ መንገድ የመሸነፍ ውጤት አድርገው ነው ምዕራባውያን ያዩት። አየህ፣ no አልተካሄደም ጦርነት። If you mean that well፣ አሁን ጦርነቱን መዋጋት እንችላለን። አሁን ነው በእርግጥም እናንተ ሶቪየት ህብረትን አሸንፋችሁ ከሆነ አሁን ነው ያን ድል የሚያደርጉት፣ do it now የሚል አቋም ነው ቭላዲሚር ፑቲን ላይ የሚያየው። Then እዚህ ድረስ እንደምታደርጉት ይሄን አይደለም። Okay፣ ስለዚህ አሸንፋችሁ ነው እናንተ ትናንትና። It's not የጎርባቾቭ አርቆ ሀሳቢነት፣ የኖቤል ሰላም የሰጣችሁት የጎርባቾቭ የራሽያ የሰላም ፈላጊነት፣ የራሽያ በጎ አስተዋጽኦ አይደለማ ትናንትና የሆነው። Like ሂትለር እንዳሸነፋችሁት ለካ ሶቪየት ኮሚኒዝምን አሸንፋችሁ ነው እናንተ። In that case, let's have that fight now፣ አሁን እንዳድርጉ ያንን ውጊያ ብዬ ነው የማስበው። አሁን ቭላዲሚር ፑቲን የሚያደርጉ I think ይሄ በ logic ም ያስኬዳል። አየህ፣ ሰላም አጋር ትፈልጋለች። ሰላም የሰላም እንትኖች ያስፈልጋሉ። እንደ big power ለአንተ የምትነግራቸው አይደለም። እንዴት አድርገህ ነው የኒውክሌር ጦርነትን ከኒውክሌር ጦርነት ባሻገር የሚሰፋ እንትን የሚታየ፣ እንዴት ይሄ ሊሆን የሚችለው? ገብተዋል። ስለዚህ already የኒውክሌር ጦርነት ውስጥ ነን ብታምንም ባታምንም። ስለዚህ ጥያቄ ጎርባቾቭ ቢኖሩ ነው የምትለኝ፣ ከቭላዲሚር ፑቲን ይብሱ ነበር። ከቭላዲሚር ፑቲን ይብሱ ነበረ። It's an insult በግል ለሰውየው። ስለዚህ የዩክሬን ሁኔታ መፈጠርም አልነበረበትም። የዩክሬን ሁኔታ የዩክሬን ብቻ ሳይሆን ከክሬሚያ ጀምረ ማለት ነው ነገሮች ወደዚህ እንዲመጡ ያደረጉ ነገሮች አሉ። ያም የመጀመሪያው ኃጢአት የምዕራባውያን ወደ ምስራቅ አውሮፓ መስፋፋት ነው። ወይም በሌላ አነጋገር ብዙ የምትሰማቸው ነገሮች አሉ። ለምሳሌ ዋና ሀሳብ ላይሆን ይችላል፣ ግን ከሚታሰቡ ነገሮች አሉ። ለምሳሌ አሁን የቻይና እድገት አለ። አሁን ለአሜሪካ ትልቅ challenge የሆነችው ቻይና ናት። እና እስከምን ደረጃ መታሰብ እንዳለ የተለያዩ ነገሮች ትሰማለህ። ዛሬ information 1 ሚሊዮን አንዳንዶች ምን ብለው ያስባሉ? የቻይናን ተፈጥሯዊ እድገት ማቀብ ብሎ መቀልበስ፣ ማመቅ እና ማውደቅ ተገቢ እርምጃ ሊሆን እንደሚገባ ይናገራል። በእኛ system of course የምዕራባውያንን system ነው፣ የገበያ መሪ ከሆነ የምዕራባውያን ኢንቨስትመንት ነው አይደለም። ቻይናን ብትፈቅድም የቴክኖሎጂ ሽግግር ሁሉ የዚህ ነው።
የዚህ ሁሉ ግባችን ርዕዮተ ዓለሙን የሚቀይረዋል ነው። እንግዲህ ከዚህ አይነቱ ኢኮኖሚያዊ ብልጽግና ጋር አብሮ የግለሰቦች መብት ወይም ደግሞ ስርዓቱ ራሱ ተሸክሞት ሊሄድ አይችልም፣ ስርዓቱን ያፈርሰዋል የሚል አመለካከት ነበራቸው። ስለዚህ ቻይና በሂደት እንደ አንዱ ዲሞክራሲ ኃይል ትሆናለች የሚል አመለካከት ተይዞ ነው። ስለዚህ ግን አሁን ቻይና በግልጽ እንደሚታየው በራሷ መንገድ ነገር ግን በእኛ መንገድ ኢኮኖሚ ኃይል ሆና አሜሪካንን ተግዳሮት እንድትሆን መፈቀድ የለበትም የሚሉ አሉ። ስለዚህ አሁን ያለውን እድገቷን ማመቀምልህ አሁን projection ኑ ምንድን ነው? 10 ዓመት ስጥ፣ 20 ዓመት ስጥ፣ ታልፋለች ነው አሜሪካንን። ያንን ሊሆን አይችልም። ይህን መቀልበስ ማስቀረት ይቻላል፣ እንዲያውም ማድረግ ይቻላል፣ መሆንም አለበት ብለው strongly ም ያምነዋል። ምን ያህል mainstream idea ነው የሚለውን አይደለም የምትሄድበት። ስለዚህ ሶቪየት ህብረት የፈረሰችው from within ነው፣ ከውስጥ ነው። ከውስጥ መፍረስ ብቻ ሳይሆን ያን ሁሉ የኒውክሌር መሳሪያ በእጇ ይዛ ማለት ነው ተበታትኖ ባለበት ሁኔታ ምንም አይነት አደጋ ሳይፈጠር በለሆሳስ ራሷ ላይ መፍረሷ ትልቅ ትልቅ የጎርባቾቭ አስተዋጽኦ ተደርጎ ሊቆጠር ይችላል። ያንን እንደ ድል በመቁጠር ኔቶ በሙሉ ምስራቅ፣ ለምሳሌ ፖላንድ የ Warsaw Pact የሚባለው እንትን ነች አይደለም? Okay፣ ሀገሮች የራሳቸው ነፃነት ይኑራቸው፣ ይሄ ትደራደራለህ በአዲስ የዓለም እንትን ውስጥ። ነገር ግን ይሄ ማለት ቻይና ራሽያ ከሀገሮቹ ጋር ሊኖራት የሚችል ተፈጥሯዊ ግንኙነቱ ሊኖሩ ይችላል። ሀገሮች ደግሞ እንደ ሀገርነታቸው በነፃነት የመኖር መብት አለ። ይሄ በመነጋገር በምታበጀው የዓለም ስርዓት፣ በምታበጀው ቀዝቃዛው ጦርነትን በተሻገረ አዲስ ስርዓት ውስጥ እያካተትከው የምትሄደው መሆን አለበት። ይሄ ሊሆን ባለመቻሉ እኮ ነው የፈረንሳዩ ፕሬዚደንት አሜሪካ የነበራት ልዕለ ኃያልነት፣ ብቸኛ ልዕለ አጠቃቀሟ ስላለ በጣም እንትን ስላላቸው የሆነ ኃይልማ መኖር አለበት እስከ ማለት የደረሱት። አየህ፣ ያንን መልካም ውጤት ተመስርተን ያበጀነው ነገር ስለሌለም ነው አንድም የደረሰው። ስለዚህ ጥያቄ እዚህ ቦታ ላይ ሚካኤል ጎርባቾቭ ቢሆኑ ኖሮ ያልከው፣ I think ሚካኤል ጎርባቾቭ ከዚህ የተለየ ሊሉ አይችሉም። አሃ፣ ለካ ተሸንፈን ነው፣ ትናንትና አሸንፋችሁ ነው ለካ እናንተ። ስለዚህ ምርኮ ነው እየጠየቃችሁ ነው ያሉት። Surrender is over እያላችሁ ነው ያላችሁት። Well፣ አሁን እንዋጋ ያንን ጦርነት፣ ያ ሞኝነት ከሆነ፣ ያ እንደዚህ እንደዚህ ከሆነ አሁን I will give you the war የሚል ነገር ነው። ስለዚህ ቭላዲሚር ፑቲን ያሉበት ሁኔታ ከዚህ እያደረጉ ያሉትን ነገር ልክ አይደለም ልል አልችልም። አሁን ከዩክሬን ወረራ ጋር አይደለም ማድረግ ማለት አጠቃላይ ችግሩን ስትመለከተው ይሄ big powers የሚሄዱበት መንገድ አሁንም የ big power ኦች፣ የነዚህ ትላልቅ power ኦች ጉዳይ ነው። ራሱ ዓለም ማለት እነሱ ማለት እንደሆነ ነው የሚታየው። እኔ አንዳንድ ቀን በጣም ነው ግራ የሚገባ። ሌላው ሊከተል ወይም የመጣውን ሊቀበል ብቻ እየተዉት ነው። ስለዚህ እስካሁን የሚገርመኝ እንደዚህ አይነት ዓለምን ሊያጠፋ የሚችል ውጥረት ተፈጥሮ ጆ ባይደን ከፑቲን ጋር ለመነጋገር ሀሳብ እንዲቀርብ አይፈልጉም። እንዴ፣ እንዴት አይነት አስቸጋሪ ነገር ነው! ባለፈው እኮ ያነሳንበት የኩባውን crisis እኮ ለዚህ እኮ ነው። ወታደራዊን እርምጃ እንዲወስዱ፣ እንትኖቹ እንዲደበደቡ እና ኩባ ላይ ወታደራዊ ዘመቻ እኮ ለማድረግ ወስነዋል እኮ ጄኔራሎቹ። ኬኔዲ ከበባውን የመረጡት መጀመሪያ ከበባውን እያደረገ ምሽቱን ኩባን እንደማይነኩ ማረጋገጫ የቋጠርነውን ቋጠሮ እንፍታው፣ ዳርና ዳር የምንስበውን ነገር ዓለም እንዳይጠፋ ከፈለግን በተቃራኒ አቅጣጫ የምንጓትተው ነገር እንዲቀር የተቋጠረውን ቋጠሮ እንፍታው በማለት ክሩስቼቭ ጻፉላቸው። ከዛ በፊት ለኤቢሲ ጋዜጠኛ አንድ የሶቪየት agent ኩባን እንደማትነኩ ማረጋገጫ ከሰጣቸው የነገር defuse ሊሆን ይችላል የሚል ነገር ሰጥቶ ስለነበረ እሱን ለዋይት ሀውስ አቅርበዋል። ስለዚህ ወዲያውኑ እነ ኬኔዲ ሀሳብ አላቸው በመነጋታው ሲሰበሰቡ ማለት ነው። ይሄ የክሩስቼቭ መልእክት እኩለ ሌሊት ላይ የጻፉት ማለት ነው። ክሩስቼቭ ተጨንቀው የጻፉት መልእክት ደርሷቸው ጠዋት ላይ ይሄን መልእክት እንትን እያሉ እያሉ ሞስኮ ሬዲዮ ሌላ መልእክት አስተላለፈ። ከቱርክ ማንኛውም ስምምነት በዚህ በኩባ ላይ በተፈጠረው የሚሳኤል ቀውስ ይሄ መፍትሄ የሚደረግለት የሚደረስ ማንኛውም መፍትሄ ከቱርክ ውስጥ ያለውን ጁፒተር የሚባል የአሜሪካንን የኒውክሌር ሚሳኤሎች እስከነ ኒውክሌራቸው እነሱን ከቱርክ ማስወገድን የሚያጠቃልል መሆን አለበት የሚል መልእክት ነው የተላለፈው። So ማታ ምንድነው ይህን ቋጥሮ እንፍታ ነው። ከሰዓት በኋላ ይሄ መግለጫ መጥቷል። አሁን እና ይሄ መግለጫ በመጣበት ቀን፣ ይሄ ከሞስኮ ይሄ መግለጫ በመጣበት ቀን የስለላ አውሮፕላን የአሜሪካ ተመታ ኩባ ውስጥ። የራሽያ ኃይሎች መቱት። እዛ ያሉት already የገቡት በራሽያ ሚሳኤል።
ከባድ አደጋ ነው።
በዚህ ጊዜ already ሌሎቹ ጨርሰዋል፣ ጀምረዋል ነው ያሏቸው። እንዴት የኬኔዲን ታሪክ ማጥናት አለብህ። ኬኔዲ ምንድን ነው ያደረጉት? አሁን ገብተህ ማንም ሰው እኮ ገብቶ የሚያነበው ነው። ዛሬ እንደ ልብ እኮ ነው። ከፍተኛ ግፊት ነበራቸው። መከላከያ ሚኒስትራቸው ሮበርት ካምና ናማራ በኋላ ላይ የዚህ የሰላም ጥረት ተደርጎ እሳቸውን ሁሉ የሚተቹ ማለት አለባቸው። እሳቸውም ጭምር በኬኔዲ ላይ ጫና ነበር ያደረጉበት ያን የመጀመሪያ እርምጃ እንዲወሰድ፣ ኩባ ላይ ከፍተኛ ድብደባና ወረራ እንዲደረግ። ያኔ ግን 162 የኒውክሌር ቦምቦች ኩባ ውስጥ ገብተዋል። አሜሪካ አታውቅም። ሚሳኤሎችም አሉ። የኒውክሌር ጦርነት ይጀመር ነበር። ይገርማል። ያ በነበረበት ጊዜ ሁለተኛውን አማራጭ ከበባ እንዲደረግ አድርገው እነዚህ ሁለት መልእክቶች ሲመጡ፣ ከማታው የተለየ መልእክት ሲመጣ፣ U-2 እንትኑ ሲመታ ሲሞት ኬኔዲ የወሰዱትን እርምጃ ልንገርህ። ወንድማቸውን ላኩ አሜሪካ ኤምባሲ፣ ምንድነው ምንድነው እዛው ዋሽንግተን ያለው የሶቪየት ኤምባሲ ሄደው ከአምባሳደሩ ጋር እንዲነጋገር አደረጉ።
ሶቪየት ህብረት።
አነሳለሁ የቱርኩን ቱርክ ላይ ያለውን እኛም ስናነሳው እየቆየ ነው እንዲነሳ። ልብ አድርግ፣ ይሄ የማይታሰብ ነው ብለዋል ቱርኮች ያኔ። እኛ ይህንን በ5 ወር ጊዜ ውስጥ እናነሳለን የስምምነቱ አካል ነገር ግን እንትናት በለው ምንድን ነው አዎ፣ እናንተ የዚህ አካል አታድርጉ።
በዝምታ።
ይሄ fail ቢያደርግ ብለው ደግሞ የተባበሩት መንግስታት ድርጅት ምክትል ምናምን የነበረን ሰው proposal እንደ ራሱ proposal አድርጎ ኡታ ነው ማለት የሚባለው ያኔ ዋና ጸሐፊ በሱ በኩል ይሄ እንዲነገር አድርግ የሚል የሰላም እንትን አቅርበው ነበረ። ለምሳሌ እነ ክሩስቼቭ ማለት ሶቪየቶች ሲደርሳቸው "No, no፣ ይሄማ አብሮ መገለጥ አለበት። እንዴት ሶቪየት ህብረት አንገቷን አጎነበሰች ለማለት ነው? አንችልም እንደሱ። ከኩባ የምንወጣው ኩባን እንደማትነኩ ዋስትና ትሰጡንና ትከሻችን ላይ የጠመዳችሁትን፣ ቱርክ ላይ የጠመዳችሁትን ስታነሱ ነው። ስምምነቱ ይሄ ነው ተብሎ ካልተገለጸ we don't do that" የሚል አቋም ቢወስዱስ ለሚለው ደግሞ ምን አደረጉ? እንትኑ already የተባበሩት መንግስታት ድርጅት ሀሳብ እንዲያቀርብ አሁን እንትኑን ያለውን ነገር ለመፍታት ባካችሁ የአሜሪካ መንግስት እንትኑን ከቱርክ ያንሳው፣ ከቱርክ ያንሳው፣ ማነች ራሽያ ደግሞ ከዚህ ያለውን ነቃቅላ ታንሳ፣ እኛ ታዛቢ በሆንበት ብሎ የተባበሩት መንግስታት ድርጅት ሀሳቡን እንዲያቀርብና መጨረሻ ላይ ኬኔዲ በተባበሩት መንግስታት ድርጅት የቀረበ ሀሳብ ነው እና ያንን ተቀበሉ። ፈርተው ተንቦቅቡቀው እንዳልሆነ ገብቷል። That's how you make peace። በጣም የሚገርም፣ በጣም በጣም ጆን ኤፍ ኬኔዲ በጣም የሚገርሙ ሰው ናቸው።
በጣም።
Historical person ሰው ናቸው። ግን ደግነቱ ምንድን ነው? Already በኤምባሲ በኩል ሲነገራቸው ክሩስቼቭ እልል ነው ያሉት። ምክንያቱም እስቲ በጤናማ ህሊና የው they're human beings, rational beings ናቸው። በዚህ የተነሳ ዓለም እንዲያልቅ ሊፈልጉ አይችሉም። እዚህ ጋ የተቀመጡት ኬኔዲ የተጫወቱት ሚና ይሄ ነው። እና መጨረሻ ላይ ምንድን ነው ያሉት ስለ ጄኔራሎቻቸው ምናምን እህ ብሎ ላዳመጣቸው አሉ። የእነሱን ፍላጎት ተከትሎ ቢሄዱ ቢኬድ በለው ነው ጠቅላላ እንትናቸው።
ምን አለባቸው እነሱ? እንዲህ በማለታቸው ነው ተብሎ ስህተታቸውን እንኳን ልትወቅስ አትችልም። ድርጊታቸው ዓለምን የሚያጠፋ ነውና ገባ ኃጢአትና ናቸው ብለው እስከ መናገር ደርሷል ኬኔዲ። እንደዚህ ነው። አንድ ከፍ እያልክ ስትሄድ ከፍ ያለ ሰው መሆን አለብህ ወይም መዋጋት የሚኖርብህ ጊዜና ሰዓት ሊኖር ይችላል። Let's see ለምሳሌ በወቅቱ እነ ማነው ፊደል ካስትሮና እነ ቼጎቬራ የነበራቸው አቋም ምንድን ነው? ለምንድን ነው በክሩስቼቭ በጣም የተከፉት? እንዴት ትለመጣለህ እንደዚህ እንዴት ይወጣል ከዚህ? ያምጡ የሚያመጡትን ይዋጣልን፣ ኩባ ትስመጥ የሚል ነገር ነው ያልኩት። አየህ፣ አሁን ልክ ናቸው ልክ አይደሉም እንደየአመለካከታችን ይወሰናል። ግን ለሰላም የሚበጅ አልነበረም። አየህ፣ ለኩባውያንም ሆነ ለአሜሪካውያን፣ ለራሽያውያን፣ ለእኔና ለሁን የሚበጅ ነገር አልነበረም። በኋላ ላይ ግን ይሄ ነገር እንዴት እንደተፈታ ይኸው it's not big deal። ስለዚህ ኬኔዲ ወንድማቸውን ልከው ይሄን አድርገው ሲነግሩ እልል ብላ ተቀበሉ። ክሩስቼቭ እንትኑን ይፈልጉት ነበር። ማነው ቱርክ ላይ ያለው? Okay፣ ዋናው አንሱት፣ ዋናው አንሱት፣ ልሸነፍ cost አድርጓቸዋል። የፖለቲካ career ኣቸውን cost አድርጓቸውናል ክሩስቼቭን። ትልልቅ ድሎች በታላላቅ ሰዎች ትንንሽ ሽንፈቶች ነው የመጡት። አየህ፣ ይሄ መሸናነፉ ይሄ እንትኑ የትንንሾች ነው። ገብተዋል። ይሄ ጥሎ እንደዚህ ማለቱ ነው። ትልልቅ ሰዎች ትልልቅ ዘላቂ ድሎችን እና ማንዴላን የምትወስዳቸው እኮ በዚህ ነው አይደል እንዴ? በየቦታው ላይ ብትሄድ እዛው በላች እዛው ሞተች እንዳይጥ ማስታወቂያ። አሁን ግን የሚያህል አዛውንት፣ ጆ ባይደን የሚያህል አዛውንት አሁን የሚጫወቱት እንትን ነው። በፑቲን በኩል የምታየው ይሄ ነው። ገብቶሃል። ግን በዚህ መንገድ ዓለም እንድጠፋ አትፈልግም። ስለዚህ በዚህ ቦታ ላይ ጎርባቾቭ ቢሆኑ ኖሮ ከቭላዲሚር ፑቲን የተለየ ይሆናሉ ብዬ አላስብም። እንደውም ነው የምነግርህ በባሰና በከፋ ሁኔታ ያንን በወቅቱ ባደረጉ ነገር ተጸጽተዋል በሶቪየት ህብረት መፍረስ። ከሱም ባለፈ ደግሞ ምዕራባውያን ላይ ያሳደሩት እምነት እና የምዕራባውያንን ቃል መስማታቸውና ከምዕራባውያን ጋር መተቃቀፋቸው እና አልፎ ተርፎ በአጠቃላይ የምዕራባውያን የሚባለው ልክ ዛሬ የምዕራባውያን ብርቅ ልጅ ተደርገው መታየታቸው ታላቅ ተላላነትና መሳቂያነት እንደነበረ እንዲያምኑ ነው የሚያደርጋቸው። እና ይህን ጦርነት ጎርባቾቭም ቢሆን በከፍተኛ ቁርጠኛነት የሚዋጉት ጦርነት ነበር የሚሆነው። ምክንያቱም የምዕራባውያኖች እንቅስቃሴ ሶቪየት ህብረትን እንዳሸነፈ እንደ አሸናፊ ኃይል አተዋግተው እንዳሸነፉ አስበው ነው ያደረጉት ያሉት እንጂ ሊመካከሩ ይህንን ሁኔታ ከመጀመሪያው ለዚህ የማይደረስበትን ሁኔታ ሊያዩ ይችሉ ነበር።
አዎ፣ በእርግጥም በሁሉም አቅጣጫ የከረረ ነገር ነው ያለው። ይሄ ክረት የት ይሆን የሚያደርሰው? ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ ለዛሬ ይዘንላችሁ የቀረብነው ይኸው ነው። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።
መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ቤተ ኢሳቅ ቤት ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን፣ መፈጠሮን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን። ይህ አዋዜ ነው።